MW Digital Studio፣ አድራሻ ጅማ ኢትዮጵያ፣ ስልክ 047 211 1256 ወይም 0917 00 99 64። MW Digital Records።
መዘክረ ሕይወት ምዕራፍ 12፣ በእውነተኛ ታሪክ ላይ የተደረሰ መጽሐፍ። ደራሲ ይላቅ ሻረው። ወርቅዓለም ከቤተሰቧ ጋር ክረምቱን ያሳለፈችው ብዙ ነገሮችን እየሰማች በፈተና መካከል ነበር። ለኃይለ ማርያም መታጨቷን የአካባቢው ሕብረተሰብ በደንብ ስለሚያውቅ ብዙ ትችት ነበረባት። የሁኔታው መገጣጠም ለወሬ ያመቸ ስለነበረ መሰደቢያም ሆኗታል። የሁለቱ አባወራዎች መገዳደል ሳያንስ ደግሞ የኃይለ ማርያም ጠፍቶ መቅረት ወርቅ ዓለምን በአሽሙር ዕድለቢስ እያሉ ስለሚሰድቧት ክረምቱ አልፎ ወደ ሥራ ቦታዋ ነፋስ መውጫ ከተማ እስከምትሄድ ድረስ በጣም ቸኩላለች። ያለችበት ቦታ ገጠር በመሆኑ ወደ ነፋስ መውጫ ከተማ ሄዳ ከይትባረክ በተቀበለችው አድራሻ ወደ ኃይለ ማርያም ስልክ ለመደወል የ2 ወር ክረምት አንድ ዓመት የሆነባት እስኪመስላት ድረስ ተጨንቃለች። ወርቅ ዓለምና ኃይለ ማርያም ቤተሰብ በጣም ቅርብ ለቅርብ ስለሆኑ ያስጨንቃት የነበረው ዳግም ቤተሰብ ይገዳደል ይሆን የሚለው ፍርሃት ነበር። ነገር ግን የሀገር ሽማግሌዎች ሁለተኛ ይህንን ያደረገ ከማህበራዊ ኑሮና ከእድር ከማንኛውም ነገር መወገድና መገለል አለበት ብለው የአምስት አድባራት የሀገር ሽማግሌዎችና ታላላቅ ካህናት በተገኙበት መሳሪያቸውን መሬት ላይ አጋድመው በሀገሩ ባህል በላዩ ላይ እየተራመዱ ቃለ መሐላ ስለፈጸሙ፣ የማያዳግም የመጨረሻ እርቅ ስለታረቁ ጉዳዩ ብዙም አያሰጋትም ነበረ። ወርቅ ዓለም በቤተሰብ በኩል ጥል ሊፈጠር እንደማይችል ብትረዳም የኃይለ ማርያም ቤተሰብ ጥል ፈላጊዎችና ጥልን ስራዬ ብለው ስለሚሄዱ ትሰጋ ነበር። የወርቅ ዓለም ወንድሞች እታይ ይታይ የሚሉ አፍለኛ ወጣቶች ነበሩ። ሁኔታው ለጊዜው ዝም ያለ ቢመስልም ወደፊት ነገሩ ከተነሳ ማንም ሊያበርደው እንደማይችልና የተቀጣጠለ የበረሃ የሰደድ እሳት እንደሚሆን ስለገመተች በፍጥነት ኃይለ ማርያምን አፈላልጋ አግኝታ በውሳኔው መስማማት እንዳለባት ወርቅ ዓለም አምናለች። ሀገሩ ወይም አካባቢው ከሸፈተና ብቀላ ካሰበ ማንም ሊዳኘው የማይችል ከባድ ሕዝብ መሆኑን ታውቃለች። የመንግስት አካል ከሚዳኘው ይልቅ የሀገር ሽማግሌን እርቅ፣ የካህንን ቃልና ግዝት ያከብራል። ወርቅ ዓለም ሳይቃጠል በቅጠል እንዲሉ ከወዲሁ ለብዙ ዘመናት ታፈቅረው የነበረውን ኃይለ ማርያምን ስለ ሁኔታው አስረድታ አንተና በእኔ ምክንያት ቤተሰቦቻችን መጨራረስ የለባቸውም፣ በአባትህና በአባቴ ሞት ይብቃ ብላ የዘደየደችው መላ መማር ይሉሃል ይሄ ነው የሚያሰኝ ጥበብ የታከለበት አርቆ አሳቢነት ነበር። ክረምቱ አልፎ ወደ ነፋስ መውጫ ከተማ ወደ ሥራ ቦታዋ በደረሰች በሁለተኛው ቀን ይትባረክ በሰጣት ስልክ ቁጥር ወደ ኃይለ ማርያም ለመደወል ካሰበች በኋላ አንድ ነገር ትዝ አላት። በመጀመሪያ ወደ ኃይለ ማርያም ከመደወሏ በፊት ይትባረክን ጠይቃ ማረጋገጥ ፈለገች።
የሁለቱን መገናኘት ደግሞ ይትባረክ እጅግ ይናፍቀው ነበር። ምክንያቱም መበቃቀሉ ከመጣ ይትባረክንም ስለሚጨምረው ነገሩን በአጭር ለማስቀረት የመሃል ዳኛ ሆኖ ሁለቱን ማቀራረብና ማገናኘት ያለበት እርሱ ነበረ። ይትባረክ ለእሷ ሲል መሥዋዕት ሊከፍልላት እንደሚችል በእረፍት ሰዓት ወደ ቤተሰቦቻቸው ሲመጡ ክረምቱን ቃል ስለገባላት ተማምናበታለች። ወደ ይትባረክ ለመደወል ቸር ወሬ አሰማኝ ብላ ተነሳች። ከጧቱ 4:30 ሆኗል። ወደ ነፋስ መውጫ አስቻ ቅዱስ ሚካኤል ቤተ ክርስቲያን ገሰገሰች። ግንባሯ በግንባሯ ተደፍታ ረጅም ሰዓት አነባች። ዓይኗ እስከሚቀላ ድረስ ከልቧ ተንሰቀሰቀች። ራሷን ለማረጋጋትም ሙከራ ካደረገች በኋላ ተነስታ ስልኳን መነካካት ጀመረች። ከቤተ ክርስቲያኑ ፊት ለፊት ያለውን ትልቅ የጽድ ዛፍ ተደግፋ ወደ ይትባረክ ስልክ ደወለች። ወዲያውም ስልኩ ጠራላት። ወርቅ ዓለም ብርክ ያዛት፣ ደነገጠች። ከደወለች በኋላ መዝጋቱ በጣም ስለከበዳት እንጂ ሰውነቷ ይንቀጠቀጥ ነበር። በጣም ፈርታለች። ሞባይሉ እየጠራ ነው፣ ነገር ግን አይነሳም። ጥሪውን እስከሚጨርስ ድረስ ጠበቀችውና ከዛፉ ስር ተቀመጠች። ሁለተኛ ግን ደግማ ልትደውል አልፈለገችም። የደወሉላቸው ደንበኛ ጥሪው አይመልስም አለ። ነገሩ የተበላሸ ይትባረክ የቀለደባት መስሎ ስለታያት ዛፉን እንደተደገፈች ሐሳብ ውስጥ ገባች። ይትባረክ ለማስተማር ገብቶ ስለነበረ ሞባይሉን ድምፅ አልባ አድርጎት ነበረ። ራሷን አረጋግታ ከተወሰኑ ደቂቃዎች በኋላ ወደ ቤቷ ተመለሰች። ከቤተ ክርስቲያኑ ትንሽ ወረድ እንዳለች ስልኳ ጮኸ። የይትባረክ ስልክ ነበር። እየፈራችና እየደነገጠች ስልኩን አነሳችው። በጣም ይቅርታ እያስተማርኩኝ ነበረ፣ ስልኩን silent አድርጌው ነበረ አለ የይቅርታ ቃላቱን ይትባረክ እየደረደረ። ነገሩ እሷ እንዳሰበችው አልነበረ። አዲስ አዲስ ዜና ይነግራትና ያስደስታት ጀመረ። ወርቅዬ ወደ ኃይለ ማርያም በቀጥታ ደውይ፣ ማግኘት ትችያለሽ። አሁኑኑ ደውይ፣ ቤት ነው ያለው አለ ደስታ በተሞላበት ንግግር። ወርቅ ዓለም አላመነችም። የሰማይ ቤቷ የተከፈተላት መስሎ ታያት። የምትጨብጠውን ነገር አጣች። ተመልሳም ወደ ቅዱስ ሚካኤል ቤተ ክርስቲያን ሄደች። የማታውቀውንና የ10 ዓመት ልጅ እያለች የታጨላትን እጮኛዋን ኃይለ ማርያምን ከ17 ዓመት በኋላ ድምፁን ልትሰማው ነው። በስም እንጂ በአካል አታውቀው ነበር። ይትባረክ አሁንም መላልሶ እየደወለ ነው። ወርቅዬ ነገሩን እኔ አናግሬ ጨርሻለሁ። አንቺ አትፍሪ፣ ደውለሽ ብቻ ማናገር ነው የሚጠበቅብሽ አለ የልብ ጉልበትና ድፍረት እንድታገኝ እያበረታታት። ወርቅ ዓለም እየፈራችና እየተንቀጠቀጠች ስልክ ቁጥሮቹን ለመንካት ጣቶቿ እየተንዘፈዘፉ ወደ ኃይለ ማርያም ደወለች። በፍጥነትም ስልኩ ጠራላትና የምትናገረው ጠፋባት። በድጋሚም ራሷን ካረጋጋሽ በኋላ መልሳ ደወለች። ኃይለ ማርያም ከተወሰነ የስልክ ጥሪ በኋላ ዘና ብሎ አሎ ማን ልበል አለ። ያነበው የነበረውን መጽሐፍ ጠረጴዛ ላይ አስቀምጦ። ወርቅ ዓለም ሳትዘገይ ማንነቷን ገለጠች። ወርቅ ዓለም እባላለሁ፣ ከነፋስ መውጫ ጋይንት ነው የምደውለው።
ምናልባት ስለ እኔ ይትባረክ ነግሮ ሊሆን ይችላል አለች። ያ ያንቀጠቅጣት የነበረው ፍርሃት እልም ብሎ ጠፍቶላት። ኃይለ ማርያም ስለ ወርቅ ዓለም ሊገልጠው የማይችል ውስጣዊ የደስታ ስሜት ነበረው። ድምጧን ከሰማ በኋላ የተወሰነ ደቂቃ ዝምታ ነገሰበት። የሚመልሰውንም አጣ። ቆይቶ ግን አንድ ቃል ብቻ ተናገረ። ዝጊውና እኔ ልደውልልሽ አለ፣ የሞባይል ካርድ ሊገዛ ከተቀመጠበት እየተነሳ። ወርቅ ዓለም አላመነችም ነበር። መልሶ ሲደውል ምን ማለት እንዳለባት እያውጠነጠነች ጠበቀችው። ካርድ ሞልቶ ወደ ወርቅ ዓለም ሲደውል ኔትወርክ አስቸገረው። የደወሉላቸው ደንበኛ ስልካቸው ከአገልግሎት መስጫ ክልል ውጭ ነው ይላል። ኃይለ ማርያም በጣም እየተናደደ በተደጋጋሚ ቢደውልም ሊጠራለት አልቻለም። ይህንን መልካም የጋብቻ ሐሳብ እሱም እንደ ወርቅ ዓለም ያስበው ስለነበረ በነገሩ ደስተኛ መሆኑን በዚያው ሊገልጽላት ወዶ ነበር። ቀኑን ሙሉ ስልኳ ሳይሰራ ዋለ። ኃይለ ማርያም ሲበሳጭ ውሎ ወደ ቤቱ ገባ። አልጋው ላይ ጋደም እንዳለ ሞባይሉ ላይ በአማርኛ የተጻፈ መልእክት ደረሰው። ከወርቅ ዓለም የተላከ ነበር። ኃይለ ማርያም ከልቤ አስብሃለሁ፣ ስላንተ ሳስብ ሳላስብ ውዬም አድሬም አላውቅም። እኔ እናንተ መሥዋዕት ከፍለን ቤተሰቦቻችን ከበቀላ እናድን የሚል መልእክት ነበረ። በእርጋታም መልእክቱን ካነበበ በኋላ ኃይለ ማርያም ወደ ቤተሰብ ማሰብ ጀመረ። በችኮላ እራቱን ሳይበላ አልጋው ላይ ጋደም ብሎ የቤቱን ጣራ እየተመለከተ በሐሳብ ነጎደ። ስልኩን ከፊት ለፊቱ ጠረጴዛ ላይ አንስቶ ወደ ወርቅ ዓለም መደወል ጀመረ። ወርቅ ዓለም ለኃይለ ማርያም መልእክት ከላከች በኋላ ስልኳን ዘግታለች። ኃይለ ማርያምን ካናገረች በኋላ በቀጥታ ወደ የኔታ ዘራ ዳዊት ሄዳለች። የኔታ ዘራ ዳዊት ወርቅ ዓለምን በጣም መክረዋት ነበር። እንደ እምነትሽ ይደረግልሻል፣ በዚህም ዘመን እንኳን 15 ዓመት አንድ ዓመት እጮኛውን ማን ይጠብቃል ብለው መክረዋት ስለነበር የኃይለ ማርያምን መገኘት ለማብሰር ስልኳን ዝግ አድርጋ ወደ የኔታ ዘራ ዳዊት ጎራ ብላ ነበር። ይትባረክም ደጋግሞ ቢደውልላት ስልኳ ሊጠራ አልቻለም። በሁለተኛው ቀን ቅዳሜ መስከረም 7 የሥላሴ ዕለት ነፋስ መውጫ የከተማው አናት ላይ የሚገኘው ቅድስት ሥላሴ ቤተክርስቲያን አስቀድሳ ወደ ቤቷ ስትመለስ ድንገት ስልኳ ጠራ። ወርቅ ዓለም ስልኩን አነሳች። ሃሎ ኃይለ ማርያም አለች። እሱም ሃሎ ኃይለ ማርያም ነኝ አለ ኮራ ጀነን ብሎ። አንደበቷ እየተሳሰረ መናገር አቃታት። አንድ ቃል ብቻ ደህና ነህ ብላ እሱ የሚናገረውን ብቻ ማዳመጥ ፈለገች። እሱ የሚለውን ብቻ እንጂ እሷ መልሳ መልስ ልትሰጥ አልቻለችም። የላክሽው መልእክት ደርሶኛል፣ በጣም ደስ ብሎኛል፣ ግን ከልብሽ ነው አለ። ወርቅ ዓለም የምትለውን ለመስማት ጆሮውን አቅንቶ በመጠበቅ። ወርቅ ዓለም በቅዱስ ሚካኤል ስም ማለችለት። ደግሞ የምትወደው ታቦት ማን ነው? በእርሱም ከፈለክ ልምልልህ እችላለሁ እያለች ቅንነትና ደስታ በተሞላበት ንግግር አናገረችው። ኃይለ ማርያም ንግግሯን አልተጠራጠረውም። በጣም ደስ ይለኛል፣ እውነተኛ ከሆንሽ ወይ አንቺ ነይ ወይ እኔ ልምጣና በቤተ ክርስቲያን ፊት ቃል እንግባ ሲላት ወርቅ ዓለም ደስታውን አልቻለችውም። ስልኩን በይሁንታ ዘግታ በጧት ወደ እርሱ እንደምትመጣ ነገረችው። ችግር እንኳ ቢፈጠር ይትባረክ ስላለ በዛውም ለመተዋወቅ ይረዳት ዘንድ ሲነጋ በጧት ተነስታ ወደ ባህር ዳር ገሰገሰች። ወረታ ከተማ ስትደርስ መኪና ተበላሽቶ ቆሞ ስለነበረ ወደ ይትባረክ ደውላ መናኸሪያ እንዲጠብቃት ነገረችው። ይትባረክ የወርቅ ዓለምን መምጣት ሲሰማ ለኃይለ ማርያም ደውሎ ወደ እርሱ ቤት እንዲመጣ አድርጎታል። ይትባረክ የተከራየው የመምህራን መኖሪያ ስለሆነ ቤቱ ሰፊ ነበር። ኃይለ ማርያም የሚኖርበት ቤት ጠባብና ለእንግዳ የማይመች ስለሆነ ወደ ይትባረክ ቤት ሄደ። የይትባረክ ቤቱ ጊዮርጊስ ቤተ ክርስቲያን አካባቢ ስለነበረ ለመናኸሪያው ቅርብ ነው። ይትባረክ ለቤት ሰራተኛው እንግዳ የሚቀበልበት ወይም እንግዳ እንደሚመጣበት ነግሮ ለመስተንግዶ የሚሆን ነገሮችን ገዛዝቶ ለሰራተኛዋ ሰጥቷት ወደ መናኸሪያ መንገዱን ቀጠለ። ይትባረክ ዘግይቶ ስለነበር ለመድረስ ትንሽ ሲቀረው ወርቅ ዓለም መድረሷን ደወለችለት። መናኸሪያው ብዙም ግራ ስለማያጋባ ወርቅ ዓለም አልተደናገጠችም ነበር። በሩ ላይ እንድትጠብቀው ነግራው ነበር። ይትባረክ በፍጥነት እየተራመደ የመናኸሪያውን በር እየተመለከተ ወደ ውስጥ ሊገባ ሲል እሷ ቀድማ ደርሳ እያየችው ስለነበር ከኋላ ሆና ጀርባውን ነካ አደረገችው። ይትባረክ ወርቅ ዓለምን እቅፍ አድርጎ ስሟት ከመናኸሪያ ወጥተው ፊት ለፊት ያለው ካፍቴሪያ ትንሽ አረፍ ብለው እየተጫወቱ ቆዩ። ሮሃማ ካፍቴሪያ ሻይ ጠጥተው ትንሽ አውርተው ተረጋጉ። ኃይለ ማርያምስ አለች። ወርቅ ዓለም ይትባረክ አውቆ የደበቀው መስሏት ቀኝና ግራዋን እየተመለከተች ያንቺን መምጣት እየጠበቀ ነው። ቤት ነው ያለው። ምን ነው? ምን ፈልገሽ ነው? ለማየት ጓጉተሽ ነው? አለ እንደ መሳቅ ነገር ጥርሶቹን ገለጥ አድርጎ። ወርቅ ዓለም ኃይለ ማርያምን ለማየት ልቧ በጣም ጓጉቷል። ከካፍቴሪያው ተነስተው ይትባረክ የልብስ ሻንጣዋን በጀርባው ተሸክሞ ወደ ቤት ቀጠሉ። ኃይለ ማርያም ከይትባረክ ቤት የመሬት ፍራሽ ላይ ጋደም ብሎ የቅዱሳት ገዳማትን መንፈሳዊ ፊልም እየተመለከተ ነው። ወርቅ ዓለምና ይትባረክ ይመጣሉ ብሎ ባልጠበቀበት ሰዓት በሩ ወዲያውኑ ተንኳኳ። ተያይዘውም እኩል ገቡ። በጀርባው ጋደም ካለበት በቁምጣና በውስጥ ልብስ እንዳለ በፍጥነት ብድግ ብሎ ከፊት ለፊቷ ላይ ቆሞ ተመለከታት። ወርቅ ዓለም ማለት አንቺ ነሽ? አለ ፊቱ ላይ የደስታና የሐዘን ስሜት ተቀላቅሎበት። ወርቅ ዓለም ከጠበቃትና ካሰባት በላይ እጅግ ውብ ሆናበታለች። የኋላውን ታሪክ በሐሳቡ ሊመለስበት ካለ በኋላ ባለ ታሪኳ ልጅ ከፊት ለፊቱ መቆሟን ተመለከተ። ከእግር ጥፍሯ እስከ ራስ ፀጉሯ ድረስ ተመለከታት። ስምን መልአክ ያወጣዋል የሚባለው ለካ እውነት ነው። እውነትም ወርቅ ዓለም ወርቅ ነሽ አለ እንባው በጉንጮቹ መካከል እየወረደ። ወርቅ ዓለምም ኃይለ ማርያምን በፎቶ ካየችው በላይ በአካል ስትመለከተው በውስጧ ተስሎባታል። ድሮ የተወራለት ውበቱ ዛሬም ያምራል። የልቤን ምኞት የሐሳቤን ፍላጎት አምላኬ የሰጠኝ ማለት ነው አለች በሐሳቧ። ሁለቱም ሐሳብ ለሐሳብ ተዋደዱ፣ ቀልብ ለቀልብ ተዛመዱ፣ ፍላጎት ለፍላጎት ተዋሃዱ። ይትባረክ ሻንጣዋን በጀርባው እንዳዘለ ከኋላቸው ቆሞ በመገረም ያያቸዋል። ያልሞተ ሰው ይገናኛል አለ እንዲሰማት ለኃይለ ማርያም በግንባሩ ምልክት እየሰጠው። ይትባረክ ከወርቅ ዓለምና ከኃይለ ማርያም ይልቅ እርሱ ይደሰት ነበር። አትሳሳሙም እንዴ? አለ አይን አይናቸውን እየተመለከተ። ኃይለ ማርያም አንገቷን እቅፍ አድርጎ ወደ ደረቱ አስጠግቶ ሳማት። ተያይዘውም ተላቀሱ። እንባቸው አልቆም እስከሚል ድረስ አወረዱት። ታሪኩ ከጀመረበት የልጅነት ጊዜና የአባቶቻቸውን ሞትም ሁለቱም እያስታወሱ እስከሚበቃቸው ተላቀሱ። ይትባረክ ሁለቱንም ቁጭ አድርጎ ለተወሰነ ደቂቃ ምክሩን ቀጠለ። ለረጅም ጊዜም ኃይለ ማርያምን በመጠየቅና ያለበትን በማፈላለግ ይደክም የነበረ እርሱ ስለነበረ ለወርቅ ዓለም ይነግራታል። እናንተ የተማራችሁ ሰዎች ናችሁ። እንድትገናኙ ያደረገ እግዚአብሔር ነው። ሰው ምክንያት እንጂ አያገናኝም እያለ በተቻለው አቅምና መጠን ከመከራቸው በኋላ የሚበላ ምሳ አቀረበላቸው። ኃይለ ማርያም በሁኔታው መገረሙን አላቆመም። ንግግሩን ቀጠለ። እኛ እግዚአብሔር ሲፈቅድ ልንገናኝ እነሱ ተገዳደሉ። ይገርማል አለ። አብረው እንዳደጉና እንደተላመዱ ሆነው በደቂቃ ውህደትና አንድነት ፈጥረዋል። ምንም አይነት እንደ ባለደም ልጆች አልተፈራሩም። ኃይለ ማርያም ያስጨንቀው የነበረው የቤተሰቡ ፍቅርና ተለይቶ መቅረት ነበረ። ይችን የመሰለች ቆንጆ ካገኘ በኋላ ግን በሕይወቱ እግዚአብሔርን እያመሰገነ በጸጋ ሊኖር እንደሚችል ከራሱ ጋር ይማከራል። የሁለቱም ፍላጎት የውስጣቸውን ስሜት የሚናገሩት ቃላታቸው ይገልጸው ነበር። ለመላመድ ጊዜ የሚፈጅባቸው አልሆኑም። በውበቷ የተማረከው ኃይለ ማርያም ለወርቅ ዓለም ድሮ የነበረውን ታሪክ ይዘረዝርላታል። አንቺ የ10 ዓመት ልጅ ሳለሽ ነበር ልንጋባ ቤተሰቦቻችን በእኔና ባንቺ የተስማሙብን። እኔም ያን ጊዜ የ16 ዓመት ልጅ ነበርኩ። ገና ቅኔ እንደተቀኘሁ ነበር። ከቤተሰብ ፈቃድ ላለመውጣት ስል እሽ ብያቸው ነበር። አንቺ የ10 ዓመት እኔ የ16 ዓመት ልጆች ሁነን ብንጋባ ኑሮ እስካሁን የልጆች አባትና እናት ሁነን ቤቱን ልጅ በልጅ አድርገነው ነበር አለ። ከወጡ አጥቅሶ በትንሹ የያዛትን ጉርሻ እያጎረሳት። ወርቅ ዓለምም አስቀድማ ታሪኩን ታውቀው ስለነበር ሰምቻለሁ፣ የተናገርከው ሁሉ አንድም ውሸት የለበትም፣ ሁሉም እውነት ነው አለች። እሷም የጉርሻ አጸፋዋን በተራዋ እየመለሰች። ይትባረክ አጠገባቸው የሌለ መስሎ እስከሚታያቸው ድረስ በራሳቸው ዓለም ስምጥ ብለዋል። ይትባረክ የሁለቱን ስሜት ስለተረዳቸው እሱም በደስታ ተሞልቷል። ደስታቸው የእሱም ደስታው ስለሆነ ወደ ካፍቴሪያ ወስዶ እያዝናና ሊያጫውታቸው አሰበ። ያቺ ምሽት ደስታ የተሞላባትና የማትረሳ ምሽት ሆነች። ቀልብ የሚስበውንና የተፈጥሮ ጸጋ ያደላትን ውቢቷን ባህር ዳርን ከነሙሉ መስህቦቿ ለማስጎብኘት ለምሽቱ የተመረጠው የሽባባው ሆቴል ድብ አንበሳ ነበረ። ጣና ሐይቁ ዳርቻ ላይ ሆነው ሊዝናኑ፣ ሊያመሹ፣ ሊጫወቱ፣ የውስጥ የውስጣቸውን ሊያወሩ አንድ ላይ ሆነው ሶስቱም ሄዱ። ከሰዓት በኋላ ያለው የፀሐይ ብርሃን የባህር ዳርን ከተማ የዘንባባ ዛፎቿና ጥላዎቿ ጋር እጅግ ውበቷ እንዲጨምር አድርጎታል። ወርቅ ዓለም ባህር ዳርን ጎብኝታ ስለማታቅ ትመኘውና ትፈልገው የነበረው ሁሉ በአንድ ቀን ስለተፈጸመላት ደስታዋ ወደር አጣ። የደስታ ስሜቷ መላ ሰውነቷን ስለተቆጣጠረው ምን ብላ መናገር እንደምትችል ቃላት ያጥሯታል። ብቻ በተመስጦ ከሆቴሉ ፊት ለፊት ያለውን በሰፊው ሀገር ላይ የተንጣለለውን የጣናን ሐይቅ እየተመለከተች ፊቷ እንደ ፀሐይ በራ። የምትፈልገውን ሁሉ በቃላት ለመግለጽ ተቸገረች። ሁሉም ነገር አዲስና ልዩ ሆነባት። ብቻ አንዳንድ ጊዜ እግዚአብሔር አሰራሩና አፈጣጠሩ እንዴት ይገርማል አለች